እሺ፣ ከተል ማለት ነው። እሺ።
አለሁኝ እኔ ቆሜ ከበሩ በጥሱ መቁረጥ ከደጀ ሞት አለ ቀን የሚቆጥር ቀን የጣለው ሰው የተወጋ ነው። እግዚአብሔር ይማረው አልልም እኔ ድረስ ፈጣሪ እውነት ናት። እንግዲያማ ድገማ አትገ የነብሩ ግልገል በላይ አባ ኮስትር የሚረፈረፍ ጠላት በቀትር ቀኝ እጁን ጥሩት ይምጣ ሽፈራው ስሙ ሲነሳ የሚያስፈራው ኧረ እምቢ ኧረ እንጃ ኧረ እንጃ እንጃ ኧረ እንጃ እንጃ ብሎ መኖር ሲፈሩ ለሚስት ይተርፋል፣ ለልጅ ይተርፋል፣ ለልጅ
እንግዶቻችንን አክብራችሁ ወንበር እየለቀቃችሁ ያላችሁ ሁላችሁ ቤተሰቦችን ከልብ እናመሰግናለን። አይሰማም፣ ቸብ አድርጉላቸው። እልልታ ጭብጨባ ያስፈልጋል። እንኳን ለዚህ ቀን በሰላም አደረሳችሁ፣ እንኳን አደረሳችሁ። የእምዬ ምኒልክ እልፍኝ ሰፊ ነውና ቦታ እየለቀቅን እናስተናግዳቸዋለን።
ያስፈልጋል። በእልልታ በጭብጨባ። እልል ይባላል፣ ይጨበጨባል። እልልታ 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 እልልታ፣ ጭብጨባ ያስፈልጋል። እልልታ ጭብጨባ።
መጡን እኛም በእግራችን አይቀርምና ማሸነፋችን በለውና በዞ ይመለስ አይቀርምና ሰርቶ መፍረሱ።
ተቋቁሱን መሬት ለመሬት እና ደጋ አይጠፋም መሬት ሰይጣን የማይደፍረኝ አምላክ የደመኛ እምጣ አይሞክረኝ የመሬት ራብተኛ እንፋሸ ነበልባል እጀጉ እምጣ አይሞክረኝ እንዳዳ ለሞት አሁንም ዘራፍ ቅድምም ዘራፍ ማን ይደፍራታል ጀግና እንደ ጀግና ጠመንጃ አንግቶ ከነጠይቶ ጠላት መዞ ሲሄድ ከቤቱ አየው ለጠላት አለችና አንና አቶ ተጉራ የተጋባች።
ደነሴና ደነሲያ ወንድም በለው እንጂ መሸሽ አንወድም። ለካ ስደደኝ ጮቄ ለጮቄ አመቻለሁ አምጣ ከእጁ መንጥቄ ለካ ስደደኝ ማለት ግንባር ግንባሩ ብየው ልመለስ። ሰውየው ጥቁር ጠመንጃው ጥቁር የቁነጠነጣል እንደ ኧረ ተው በለው ተው በለው ቃልማ በለው ጥቁርም ላይ አስፈሪ ብሎ ሲያይ በላቸው።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ የአድዋው ደረሳ የሺዎቹ ነኝ። ለሀገር መዝመት ጅሃድ ብሎኝ መቼ ልመለስ አይፋጥነኝ፣ መቼ ልመለስ አልፋጥነው። በሙሳውድ በዚክሩ መዳፍ፣ በሙሳውድ በዚክሩ መዳፍ፣ አላሁ አክበር ሰላት
ወደ ቀጣዩ ፕሮግራማችን እንለፍ። እናመሰግናለን፣ እናመሰግናለን። አንዴ እንቀመጥና ወደ ቀጣዩ ፕሮግራማችን እንድናለፍ እባካችሁ ቦታ ቦታችሁን ያዙ።
ክቡር ፕሮፌሰር ፍቅሬ ቶሎሳ፣ ክቡር ዶክተር ዳኛቸው አሰፋ፣ ክቡር መምህር ታዬ ቦጋለ፣ የታሪክ ተመራማሪዎችና ደራሲያን፣ የዳግማዊ እምዬ ምኒልክን 175ኛ ዓመት የልደት በዓል አከባበር የክብር እንግዶች፣ የተከበራችሁ በየደረጃው የምትገኙ አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የዳግማዊ እምዬ ምኒልክ ወዳጆች ማህበር፣ ኮከብ ሚዲያ እና ፕሮሞሽን፣ ጋዜጠኞች፣ አክቲቪስቶች፣ አርቲስቶች እና መላው የኪነ ጥበብ ባለሙያዎች፣ የተከበራችሁ የዳግማዊ እምዬ ምኒልክ 175ኛ ዓመት የልደት በዓል ለማክበር ከተለያየ አካባቢ የተሰባሰባችሁ የእምዬ ምኒልክ ወዳጆችና አክባሪዎች፣ የአካባቢው ነዋሪዎች፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ ከሁሉ በማስቀደም ለመላው ጥቁር ሕዝቦች አባት፣ የነፃነታችን ፋና ወጊ፣ የአንድነታችን ምሰሶ፣ የእኩልነት ማሳያ፣ የደግነትና የሩህሩህነት መገለጫ፣ የኢትዮጵያዊነት ተምሳሌት፣ የይቅርታ መምህር ለሆኑት ዳግማዊ እምዬ ምኒልክ 175ኛ ዓመት የልደት በዓላቸው አደረሳችሁ አደረሰን። እንኳን ወደ እምዬ የትውልድ ቦታ በሰላም መጣችሁ። ሀገራችን ኢትዮጵያ በየክፍለ ዘመናቱ እጅግ በጣም ብዙ ስመ ገናና የሆኑ ታሪክ ሰሪ ትውልድ የምታፈራ፣ በተፈጥሮ የተባረከችና የታደለች ለምለም ምድር መሆኗ እሙን ነው። ሀገርን ከክብሩ፣ ጀግንነትን ከድሉ፣ ባህልን ከነሴቱ፣ ፊደልን ከነብዕሩ ያበረከቱ፣ ህያው የታሪክ አሻራ ጥለው ያለፉና በህያው ስራቸው ከትውልድ ወደ ትውልድ ሲዘከሩ የሚኖሩ በርካታ እንቁ ልጆችን አፍርታለች። ከረጅም ጊዜ ማዕከላት እስከ ቅርብ ባሉ የታሪክ ምዕራፎች ውስጥ ከሚገኙ የትውልድ ቅብብሎች መካከል ዳግማዊ አፄ ምኒልክ፣ ንግሥተ ነገሥታት ጣይቱ ብጡልና ፊታውራሪ ገበየሁ ይጠቀሳሉ። ዳግማዊ አፄ ምኒልክ ከአባታቸው ኃይለ መለኮት ሳህለ ሥላሴ እና ከእናታቸው ከወይዘሮ እጅጋየሁ ለማ ነሐሴ 12 ቀን 1836 ዓ.ም ዛሬ በተሰበሰብንባት አንጎለላ ቀበሌ ልዩ ስሙ እንቁላል ኮሶ ተወለዱ። በተመሳሳይ ፊታውራሪ ገበየሁ በዚሁ ቀን ተወልደው በአንጎለላ ኪዳነ ምሕረት ቤተ ክርስቲያን በአንድ ቀን ክርስትና እንደተነሱ የታሪክ መዛግብት ያስረዳሉ። ንግሥተ ነገሥታት ጣይቱ ብጡልም ነሐሴ 12 ቀን 1832 ዓ.ም መወለዳቸውን የታሪክ ጸሐፍት ያስረዳሉ። ዳግማዊ አፄ ምኒልክ ማዕከላዊ መንግስታቸውን በአዲስ አበባ ከመሰረቱ በኋላ ምታ ነጋሪት ክተት ሰራዊት ብለው የኢትዮጵያን ሕዝብ ከአራቱም ማዕዘን በማነቃነቅ ሀገራችንን ለመውረር የመጣውን የጣሊያን ወረራ ኃይል ድል በማድረግ ለጥቁር አፍሪካውያን የነጻነት የድል ችቦ አብርተዋል። በአውደ ውጊያውም ከፍተኛ ሚና ከተጫወቱት መካከል ንግሥተ ጣይቱና ፊታውራሪ ገበየሁ ከዋና ዋና የጦር መሪዎች መካከል ግንባር ቀደሞቹ የነበሩ ሲሆን፣ ፊታውራሪ ገበየሁ ስሸሽ ጥይት በጀርባዬ ከመታኝ እንዳትቀብሩኝ፣ በግንባሬ ከመታኝ ግን ሬሳዬን በትውልድ ቦታዬ እንድታሳርፉ ሲሉ ተናግረው ስለነበር የፊታውራሪ ገበየሁ አጽም በእምዬ ምኒልክ ትእዛዝ ከ7 ዓመት በኋላ በአንጎለላ ኪዳነ ምሕረት እንዲያርፍ ተደርጓል። የኢትዮጵያ ሕዝብ አንድነት በማጠናከርና የዛሬቱን ኢትዮጵያ ዳር ድንበር እውን ያደረጉና ከሳይክል እስከ ባቡር፣ ከሆቴል እስከ ሆስፒታል፣ ከፖስታ እስከ ስልክ፣ ከመብራት እስከ ወፍጮ፣ ከመገበያያ ገንዘብ እስከ ባንክ ወዘተ የመሳሰሉትን ዘርፈ ብዙ ቴክኖሎጂዎችን ወደ ኢትዮጵያ በማስገባት የዘመናዊነት ኢትዮጵያ መስራች ዳግማዊ እምዬ ምኒልክ ናቸው። ክቡራትና ክቡራን፣ ክቡራትና ክቡራን፣ ነገር ግን እንዳለመታደል ሆኖ ዳግማዊ እምዬ ምኒልክ ጥቁሩ የነጭ ጌታ የማንነት ቀውስ ዋግ እንደመታው አገዳ ያኮሰሳቸው ጥቂት ግለሰቦችና ቡድኖች የበታችነት ስነ ልቦናው እያሰቃያቸው ታሪክ በማርከስና የዓለም ጀግኖችን በመዝለፍ የሚሽርላቸው እየመሰላቸው የዳግማዊ ምኒልክን ድልድይ ሰብረው ሕዝባችን የሚሉትን በድቅድቅ የባርነት ጨለማ ውስጥ ከተውና እንዳይተነፍስ ነፃነቱን አፍነው አስረው እንዳያይ እያደረጉ ይህንን የጫኑበትን ቀንበር ለመስበር ብርቱ ጥረት እንዲያደርግ ያለ ዘመናቸው ወደኋላ ተጉዘው ስላልኖሩበት ዘመን ፖለቲካ የወለደውን የኃጢአት ክስ እየነዙ ይውላሉ። ወይን ጠጁ እምዬ ምኒልክ ግን እያደሩ ጣዕማቸው እየጨመረ በመሄድ ላይ ይገኛል። በዘመናቸው ሲያደርሱት ከነበረው በደል ይልቅ ከ140 ዓመታት በፊት ተደረገ ተብለው በጥረት አባቶቹ በእነ ተስፋዬ ገብረአብ የተደረሰው የቅጥፈት ትርክት ሳያዩ እያመኑ የጥላቻ ጎሰኞች የነጻነት ብርሃን፣ የዘመናዊነት ጎዳና፣ የአንድነት መሰረት ከወራሪና ከተስፋፊ ገዢው አውሮፓውያን በብርቱ ታግለው የክብርን አክሊል የኩራትን መንፈስ ያወረሱንን ደጋጎቹንና ታላቁን መሪያቸውን እምዬ ዳግማዊ ምኒልክን በማንጓጠጥ እውነት በተነገረ ቁጥር የድሮ ስርዓትን ናፋቂ አድርገው በማቅረብ ሊያሸማቅቁን ይሞክረዋል። በዚህም የሰለጠነ ዘመን ትናንትና በተጫናቸው ባሪያ አሳዳሪ ፋሽስታዊ አገዛዝ ላይ ድል መቀዳጀት ያልቻሉ ደካማና ልፍስፍስ የጥላቻ ግብረ ኃይሎች ሁሉ ጀግኖች አያቶቻችንን ለመዝለፍ ሲንጠራሩ ይበልጥ እየተዋረዱ መሆናቸውን እንኳ አለመረዳታቸው የሚያስገርም ነው። ያለፈውን ታሪክ ስኬት እንደመነሻ አድርጎ ከዚያ የተሻለ ለመስራት መነሳት የማይፈልግ ትውልድ ባለፈው ትውልድ ብቻ ሳይሆን በራሱ ትውልድ ታሪክም ሲያፍር የሚኖር ትውልድ ነው። የዳግማዊ ምኒልክ ጥላቻ ርዕዮተ ዓለማቸው የሆነ የእርስ በርስ መተላለቅ ነጋሪት ጎሳሚዎችና የጥላቻ ፕሮፌሰሮች ፖለቲካ የሚፈጥረው ትውልድ ግን የሚያፍረው በባለፈው ትውልድ በራሱ ትውልድ ብቻ ሳይሆን የወደፊቱንም ትውልድ እጀ ሰባራ አድርጎ በታሪኩና በሀገሩ ሲያፍር እንዲኖር የሚያደርግ ነው። ተወደደም ተጠላም እምዬ ዳግማዊ ምኒልክ ወደፊትም ለማግኘት የሚያዳግት በታሪክም ያልታዩ የመላው ጥቁር ዓለም ክስተት ናቸው። ጥቁር ሆኖ በእምዬ ምኒልክ ጀግንነት የማይኮራ ባርነትን የመረጠ ብቻ ነው። ዳግማዊ አፄ ምኒልክ ሀገር እንጂ ብሔር አልነበራቸውም። በእውነቱ የአፄ ምኒልክን መልካም ስምና ዝና፣ በጎ ምግባር በጥላሸት ለመለወስ ብለው የሚያስቡት ከሃዲዎች ዋነኛ መነሻቸው መሰረታዊው የአያቶቻቸው የአሳፋሪ የባንዳ ታሪክና የበታችነት ስሜት ነው። የተከበራችሁ የዕለቱ የክብር እንግዶች፣ ክቡራትና ክቡራን ተሳታፊዎች፣ በዛሬው ዕለት በዚህ መልኩ የእምዬ ምኒልክን የልደት በዓል ስናከብር፣ ትውፊታቸውን ስንዘክር፣ በየደረጃው የምንገኝ የዛሬዎቹ መሪዎች፣ አዲሱ ትውልድ በተለይም ወጣቱ ለሀገር ሉዓላዊነት፣ ለዜጎች ነፃነትና እኩልነት ሰፈርተኝነትንና መንደርተኝነትን ሳይገድብን ለሀገራችን ሰላምና ደህንነት የከፈሉትን ዋጋ እያሰብን እኛም ወደ ተግባር የምንቀይርበት እንደሆነ በማድረግ ነው። በመጨረሻም ይህ ፕሮግራም በዚህ መልኩ ደምቆና ተቀናጅቶ እንዲከበር የበኩላችሁን አስተዋጽኦ ላደረጋችሁ ግለሰቦች፣ ቡድኖች፣ ሚዲያዎች በተለይም የዳግማዊ ምኒልክ ወዳጆች ማህበር፣ ኮከብ ሚዲያና ፕሮሞሽን ከሰሜን ሸዋ ዞን አስተዳደር ባህልና ቱሪዝም መምሪያ ጋር በመሆን ለነበራችሁ አበርክቶ ከልብ አመሰግናለሁ። በድጋሚ እንኳን አደረሳችሁ።
ለአፍሪካውያን ባለውለታ፣ ለአፍሪካውያን ኩራት፣ የዓለም ሕዝብ መነጋገሪያ ንጉሠ ነገሥት ዘኢትዮጵያ እምዬ ምኒልክ ከመንገድ፣ ከውሃ፣ ከመብራት፣ ከመኪና፣ ከሆስፒታል፣ ከትምህርት ቤት ስንቱ ተቆጥሮ ስንቱ ተዘርዝሮ። እሺ፣ እናመሰግናለን ሰርሽ። አንተስ ምን ትላለህ ሽመልስ አለው። እዚህም እዚያም ሆስፒታል ግንባታ በግንባታ በሆነበት ዘመን የመጀመሪያውን ፈርቀዳጅ ማስታወስ ግድ ነው። ይሄ በዚሁ እያለ ደግሞ ዲያቆን በጋሻውን ምን ታስባለህ አለው። ወዳጄ፣ እኚህ ታላቅ ሰው ከዘመናት በፊት ከዓለም ጋር አስተዋወቁን። እኚህ ታላቅ ሰው ከቴክኖሎጂ ጋር አስተዋወቁን። እኔና አንተ ግን ከራሳችን ጋር መተዋወቅ ከብዶናል። እኔና አንተ ከወንድማችን ጋር መተዋወቅ ከብዶናል። እምዬ ምኒልክ የተከለውን ዛፍ ቆርጠን፣ ሽመል አበጅተን፣ እምዬ ምኒልክ ባሰራው መንገድ ላይ ተጉዘን፣ ምኒልካውያንን ለመቃወም እንወጣለን። ወዳጄ፣ እምዬ ምኒልክ ከውሃ ጋር አስተዋወቀን። ዛሬም ግን አይምሯችን ያልጸዳ ቆሻሾች አለን፣ የአስተሳሰብ ቆሻሾች። እምዬ ምኒልክ ከመብራት ጋር አስተዋወቀን። ዛሬም ጨለምተኛ አስተሳሰብ ያለን አለን። ወዳጄ፣ እኔና አንተ እኮ እምዬ ምኒልክ በሰራው ትምህርት ቤት ተምረን ምኒልክን የማናውቅ ድንቅ ፍጥረቶች ነን። እኔና አንተ ዛሬ ምኒልክን አናውቀውም እያልን አዲስ አበባ ጣይቱ ሆቴል አልጋ ይዘን የምንተኛ ህዝቦች ነን። አመሰግናለሁ። ፕሮግራማችን ይቀጥላል።
እንዳይደበድበን እንዳያስረን እንፈራ ነበር። እውነት ነው የምነግራቸው። ዛሬ የዞኑ አስተዳዳሪ እንደውም እኔ እንደዚህ አይነት በእኛም ስራ እየገቡ ነው። እኛ እንደዚህ የምንጽፈው ደም ተፍተን ነው እና እንደዚህ አይነት የእውነት የእውነት ለታሪክ የሚተርፍ ነገር በመካከላችን አቅርበዋል። መታገስ ዋጋ እንዳለው አስቤያለሁ። ይህን እድል ላላገኝ ስለምችል የተወሰኑ ሰዎችን እውቅና ብሰጥ ደስ ይለኛል። አንዱ ጃንሆይ መጀመሪያ ንግግር ያደረገላችሁ እዚህ ቦታ በገንዘባቸው እሱና ጓደኞቹ ነው እትብታቸው የተቀበረበት ቦታ ድረስ እንሂድና አበባ አስቀምጠን እንምጣ አሉ። ያኔ የማይታሰብ ነገር ነው። ይሄን ማሰብ እብደት ነው። ይሄ ወደ አንጎለላ መምጣትና ወደ ቂሊንጦ እስር ቤት መሄድ እኩል ነው ትርጉሙ። ከዛ በቀጣዩ ደግሞ እንደዚህ እያለ ሰው እየጨመረ ጥሩ ጊዜ አሳለፍን። የዛን ጊዜ አንጎለላ መጥቶ የእምዬ ምኒልክን ልደት ማክበርና ወደ ቂሊንጦ መሄድ እኩል ነው። ሁለተኛው የእውነት ዶክተር ዳኛቸውን ሳላመሰግን አላልፍም። አንዴ ሞቅ አድርጋችሁ። ከደርዘን በላይ የሚሆኑት የኢትዮጵያ ምሁራን በሙሉ እንኳን የእምዬ ሚኒሊክን ስም ሊጠሩ ሆስፒታሉን በሙሉ ስሙ መጥራት በፈሩበት ዘመን ከኛ ሳይለዩ አበባ አስቀምጠው እዚህ ከኛ ጋር በየዓመቱ ይኸው ዛሬም ድረስ አብረውን ነው። ሌላው ይሄ በእውነት የእምዬ ሚኒሊክ ወዳጆች የሚባሉት ያለነሱ እንደማይደምቅ ብዙ ነገር አሳይተዋል። ይሄንን ፕሮግራም በተለይ እነ አዳም እንደዚህ የሚያምር አድርገውታል። ከዚህ በኋላ ማንም አያቆመውም። ይሄንን ላዘጋጃችሁ ሁሉ ምስጋና ወደር የለውም። እግዚአብሔር ይባርካችሁ። እንኳን አደረሳችሁ። ትላንትና በአዲስ አበባ መልከ ሚኒሊክን እንዳቀርብ ነበር ተጋብዤ የነበረው። የለም መልከ ሚኒሊክን በተወለዱበት ስፍራ አቀርበዋለሁ ብዬ ትላንት ታምረ ሚኒሊክን ነበር ያቀረብኩትኝ። በዚያው አጋጣሚ ግን የደብረ ብርሃን ዩኒቨርሲቲ ሰዎች ካላችሁ አሁንም የፊት አውራሪ ገበየው አጽም በዛች ሳጥን በዛች ቤት ተቀምጣ የሰሜን ሸዋ ሕዝብ እኔ ዩኒቨርሲቲ ያገኘ ብዬ አላምንም። በዚሁ አጋጣሚ ይህን ተረዱልኝ። መልከ ሚኒሊክ እማነበው የታላቁን ንጉሠ ነገሥት መልክ ስለሆነ ለትንሽ ደቂቃ ልቦናችሁን ሰብስባችሁ ታዳምጡኝ ዘንድ ጠይቃለሁ። ጥቁር ነኝ። ለጥቁር ሁሉ ኩራት የሆኑ ንጉሠ ነገሥቴ የተወለዱበትን ቀን አከብራለሁ። ስላስከበሩኝ መወለዳቸውን አወድሳለሁ። ዘመነ መሳፍንት ባበቃ ዓለም አንዱ ሀገር 10 ቦታ ሆና በተሳለቀባት ዘመን ማብቂያ ሁለቱን ታላላቅ ነገስታት ተከትሎ ስለነገሱት ንጉሳችን ልደት ደስታችን ወደር የለውም። ሚኒሊክ ከእናታቸው ከኢትዮጵያ ከአባታቸው ከጥቁሮች ምድር አፈር የተወለዱ እንጂ እንዲያው በቀላሉ የከሌና የከሊት ልጅ የምንላቸው ተራ አፍሪካዊ አይደሉም። ይልቁንም አፍሪካ አውሮፓ ጠረጴዛ ላይ መነጋገሪያ ትሆን ዘንድ የቀደመችዋን ገናና ሀገር ዳግም እንድትታፈር ያደረጉ ናቸው። አንጎለላ ደስ ይበልሽ፣ አንቺ ዘንድ የተቀበረው አንቺ ዘንድ የተወለደው ንጉሥ ዓለም ጥግ ድረስ ዝናው የናኘ ጥቁር መሪ ነውና። ንጉሳችን ሚኒሊክ ስንል ጥበብን ከሀገር ፍቅር ጋር ስለታደሉት ታላቅ መሪ እያወራን ነው። ነሐሴ ከመጋመሱ በፊት እረኞች ጅራፍ እያጮሁ፣ ሴቶች በእልልታ ከንጉሥ ሳህለ ሥላሴ ቤተ መንግስት ግርጌ ከታላላቆቹ ኢትዮጵያውያኖች መንደር ከነገበየው የትውልድ ቀዬ የተወለዱትን ጀግና ልደት በኢትዮጵያዊ ልብ በአፍሪካዊ መንፈስ እናከብረዋለን። በዚህ ቀን ዳግም ስሟ ከቅዱሱ ንጉሥ ከዮሐንስ ተረክ ጋር የሚነሳው ሆመር የተቃኘላት ዓለም ሲፈልጋት የኖረው የነ ቢላል ሀገር የነጃሽን ግዛት ስሟ ዳግም እንዲናኝ ያደረጉ ንጉሥ ተወለዱ። በዚህ ቀን የአውሮፓን ስልጣኔ የተራበች ሀገር አብራ ተወለደች። በዚህ ቀን ለጥበበኞች ክብር የሰጠ ንጉሥ ወደ ምድራችን መጥቷልና የጥበበኞች ልደት ሆነ። በዚህ ቀን ኢትዮጵያውያንም እዬ የሚሏቸው ንጉሥ ተወለዱ። በዚህ ቀን የአድዋ ተራሮች ላይ ዘላለማዊ ታሪክ ታተመ። አንድነትን የፈጠረ ኢትዮጵያዊ መሪ ተፈጠረ። እናም ልደቱ ልደታችን ነው ስንል በደስታ ነው። ልደቱ ልደታችን የሆነው የታላቁ ባለራዕይ የአባቶቻችንን ሀገር እሰራለሁ ብሎ ስሟ የገነነ የጥቁር ሕዝቦችን ምድር የኩሽን ገናና ክብር የሚመልሰው የንጉሠ ነገሥታችን መልክ በኢትዮጵያዊ መንፈስ ተዳረሰ። ንጉሣችን ሆይ፣ በገብረ ሥላሴ መንፈስ ከሆኑት ያነሰ ግብሮን የማይስተካከል መልክ የሚወዷትን ሀገር በተለዩ አንድ ክፍለ ዘመን ዛሬም እምዬ ከሚል ቅሪት ትውልድ ይህ እውነት ተጻፈ። መልካ ሚኒሊክ። ደግሞ አንቱ ከነገስታቱ መካከል መልክ የሚገባዎት ነዎትና ሰላም እልዎታለሁ። ሰላም ለዙፋኖ ከጥቁር ልብ አልፎ በሮማ መንበር ላይ በክብር ለነገሰው። ሰላም ለግርማ ሞገሶ ቀለሙ ለጠቆረ የጨለማ ሳይሆን የብርሃን ምልክት ነውና። ሰላም ለናኘው ዝናዎ እስኪነር ዘንድ ለደረሰው ዓለም ሩቅ ስላለች ሀገር ሰምቶ ቅርብ ስለሆነባት ክብሯ መሪ ብቻ ሳይሆኑ የምስራቅ አፍሪካ ኮከብም ሆነው ሩቅ ምስራቅ ድረስ አብርተዋልና። ሰላም ለምኞቶ ሀገርን ከሌላው ሀገር ጋር ለማስተካከል እንደ ታሪኳ ገናና ለማድረግ በስልጣኔ ምዕራፍ ትጓዝ ዘንድ መዓልት ከሌት ለደከመው ደግሞም ላደረገው። ሰላም ለልደቱ ቀንዎ እሷ ዳግም ልደታችን ናትና ዓለም የእርስዎን ልደት ችላ ቢል ምን ይጎድልበታል? ምኞቱን ያጎደሉ የነጻነት ምልአት ነዎትና እኛ ከእርስዎ መወለድ ደስታን ባናተርፍ ግን እንዳንጎድል የደከሙት ከንቱ ሆነ ማለት ነው። ሰላም ለዘመንዎ ለነበሩባቸው ቀናትና ወራት። የእርስዎ ዘመን መስከረሞች ምንኛ የታደሉ ናቸው፣ ከየሰው ልብ የማይረግፍ አደይ አፍክተዋልና። የእርስዎ ዘመን ሌሊቶች ምንኛ የተባረኩ ናቸው፣ አንድ የምትሆን ታላቅ አገር የፈጠረ ታላቅ ብርሃን በርቶባቸዋልና። እንኳን የእኛ ዘመን ሰው አልሆኑ፣ የእኛ ዘመን ሰው ሆነው በእኛ ዘመን ሰው ተማክረው ቢሆን ለባቡሩ መስመር ከጅቡቲ ባልዩ አምባ አንኮበርን በመረጡ፣ ለኢታማዦር ሹምነት ከፊት አብራሪ ሀብተ ጊዮርጊስ ዲነግዴ ይልቅ ደጃዝማች ባሻ ቡሄ ቀልቦትን በገዛዎት ነበር። ከታላቁ ምትክ የለሽ ኢትዮጵያዊ ከራስ ጎበና ዳጬ ይልቅ በራስ ልዑል ሰገድ አጥናፍ ሰገድ ልቦ ባረፈ ነበር። እንኳን የኔ ዘመን ሰው አብሮት አልነበር። አዲስ ዓለም አናት ከመውጣት ለቤተ መንግስትዎም ቢሆን አንጎለላን ያድርጉ ብሎ ከራስ በላይ ንፋስ ባለዎት ነበር። እንኳን የኔ ዘመን ሰው አልሆኑ፣ እንኳን በእርሶ ዘመን መጡ። ያ መልካም ዘመን ለእርሶ ትሩፋት ነው፣ ለእኛ ትዝታ አይደለም። ዛሬ ሆኗል፣ እየኖርንበት ነው። እንኳን ተወለዱ። አመሰግናለሁ።
የተከበራችሁ የሰሜን ሸዋ ዞን አስተዳዳሪዎችና ባለስልጣናት፣ ከዚህ ተገኝቼ ይችን አጭር ንግግር እንዳደርግ በመጋበዜ በጣም ደስ ብሎኛል። የዳግማዊ ምኒልክን 175ኛ የልደት በዓል ምክንያት በማድረግ እሳቸው በተወለዱበት እትብታቸው በተቀበረበት ቦታ ላይ የማስታወሻ ንግግር እንዳደርግ ስለተፈቀደልኝ ራሴን እንደ እድለኛ ነው የምቆጥረው። ምክንያቱም እምዬ ናቸውና። በድጋሜ አመሰግናለሁ። እሳቸውን ለማስታወስ ምን ላቅርብ ብዬ ሳስብ የእምዬ ምኒልክ ጉዳይ ሁሉም ለሕሊናዬ ዓይን አዋጅ ሆነበት። ታላቁ የሚል ቅጽል ከተሰጣቸው ስመጥር የአገር መሪዎች አንጻር ሲታዩ ከእምዬ ምኒልክ አንጻር ብዙዎቹ ኮስምነው ታዩ። እንደ ጦር አዋቂ ሲታዩ እጅግ ሲበዛ ምርጥ የጦር ጀነራል፣ ስርዓትና ደንብ አስፋኒ፣ ለሀገራቸው እድገትና ብልጽግና በቴክኖሎጂ ፍቅር የተነደፉ፣ የዓለምን ፖለቲካ ሁኔታ የጠነቀቁ፣ ስንቱን መዘርዘር ይቻላል። መምረጥ ሲሳነኝ ወደ ራሴው ሙያ ወደ ሕግ ተጓዝኩ። ዳግማዊ አፄ ምኒልክን እንደ ሕግ ባለሙያ፣ እንደ ሕግ ሊቃውንት ማየት መረጥኩ። ይህም በራሱ እጅግ በጣም ባህር ሆነብኝ። ራሳቸውን የቻሉ ትልቅ ፓርላማ ናቸው፣ ሰራዬ ሕግ ወስርዓት ናቸውና አዳዲስ ሕግጋትን የሚያመነጩ ያመነጫሉ። እንደ ሕግ ሊቅና አማካሪ እንከን የለሽ ፍርድ ይሰጣሉ። እንደ በቃ ዳኛ፣ እንደ አቃቤ ሕግና መርማሪ ፖሊስ ማስረጃን መርምሮ ወደ እውነት ለመድረስ ያላቸውን እውቀት ብልሃት፣ ጥበብ ስትመለከቱ አርአያ አቃቢ ሕግ ወይም መርማሪ ፖሊስ ይሆናሉ። የሚያቀርቡትን መስቀለኛ ጥያቄ ላነበበ ሰው ቁጥር አንድ ጠበቃ ይሆናሉ። እናም የትኛውን ልምረጥ? ሶስት አጫጭር ታሪኮችን በማስታወስ የመረጥኩትን ወደኋላ ልንገራችሁ። የመጀመሪያው ታሪክ የጎጃሙ ንጉሥ ተክለ ሃይማኖት ካረፉ በኋላ ደጃች ስዩምና አፈ ንጉሥ ይግዛው መካከል ነገር ገባ። ደጃች ስዩም በአባቱ የኖረ የከበረው የታፈረው አፈ ንጉሥ ይግዛው እንዴት የአባቴ ተስካር ሳይወጣ የመቃብር አፈር ሳይደርቅ ይሄዳል? ራስ መንገሻ ጋርስ ስለምን ያጣላኛል? ይልና ከራስ መንገሻ አቲከም ጋራ ለማጣላት ነገር ሰራበት። የንጉሥ ተክለ ሃይማኖት አሽከር ከነበሩት ውስጥ ብልሃተኛው ሊቅ አለቃ ተክለ ኢየሱስ ዋቅጅራ፣ የመጀመሪያ ስማቸው ነገሮ ዋቅጅራ ነበረ። ራሳቸውን የሚሉት አለቃ ተክሌ ነው። አለቃ ተክለ ኢየሱስን ጠርቶ በአፈ ንጉሥ ይግዛው ስም ማህተም ያሰራል። የማህተሙ ጽሕፈትም ራስ መንገሻ አቲከም ጋር የሚያጣላ አሃዝን የያዘ ነው። አለቃ ተክሌም ጻፉ። ኋላ ነገሩ ራስ መንገሻ ጋር ሲደርስ አፈ ንጉሥ ይግዛውን ጨምሮ ሌሎች ግብረ አበሮች የተባሉትን ሁሉ አሰራቸው። ራስ መንገሻም አፈ ንጉሱንና ባልደረቦቹን ሰሩብኝ ያሉትን በደል ዘርዝረው ከነሰዎቻቸው ወደ ጃንሆይ በመላክ ለመቀጣጫ እንደሆኑ ቡሬ ላይ በስቅላት እቀጣቸው ዘንድ እንዲፈቀድልኝ ሲሉ ይጠይቃሉ። በኋላም ላይ ጃንሆይ ፈቀዱ፣ ዳንግላ ላይ እንዲሰቀሉ። እስረኞቹን እና አፈ ንጉሥ ይግዛው ተመልሰው ወደ ጎጃም ባጃቢ እየሄዱ ሳሉ እቴጌ ጣይቱ የጃንሆይን ፍርድ ሲሰሙ እንዴት እንዴት ጃንሆይ ያለ ወትሮ የአንዱን ሰው የራስ መንገሻን ቃል ብቻ ሰምተው ይፈርዳሉ ምስክር ሳይሰማ ይላሉ። ጃንሆይም ወዲያውኑ እና አፈ ንጉሥ ይግዛው እንዲመለሱ አድርገው ጠየቋቸው። እነሱም በፍጹም እኛ ማህተም አላስቀረጽንም አሉ። ጃንሆይም እንግዳውስ በንጉሥ ተክለ ሃይማኖት ዘመን ትጠቀሙበት የነበረውን ማህተም አምጡ ብለው አስመጡ። ጃንሆይ እንደ ፎረንሲክ ባለሙያ መርማሪ ፖሊሱ ነው ማለት ነው። ማመሳከሪያ ጽሑፉን ወስደው ራሳቸው ሊመረምሩ ነው። ማህተሙ መጣ። ጽሑፎቹን ሲያስተያዩቸው ራሳቸው አይገጣጠሙም፣ ፊደላቱ ተቃውሰዋል። አፈ ንጉሥ ይግዛውም የንጉሥ ተክለ ሃይማኖትን ማህተም የሚቀርጹ አለቃ ተክሌና አለቃ ተገኝ የሚባሉ አሉና እነሱ ይመርመሩልኝ ይላሉ። እንደውም ደጃች ስዩምም ጭምር አሉ። ደጃች ስዩምን ጃንሆይ መረመሩ። ደጃች ስዩም ኋላ እውነቱን ከነ ምክንያቱ ተናገሩ። ከዚያም አለቃ ተገኝ ስላልቀረቡ አላውቅም አሉ። አለቃ ተክሌ ነገሩን ሁሉ ተናገሩ። እንግዲህ የእቴጌ ጃንሆይን፣ I mean የእቴጌን ጃንሆይ የመሰማት መብትን፣ ፍትህ ተፈጥሯዊ መርህን ለምያስታወሱ እሳቸውን በሽታ ተቀብለው ከእንደገና እንደ ፎረንሲክ ባለሙያ ሆነው የጽህፈቱን ነገር መርምረው እውነታውን አውጥተው የጥፋተኞቹን የነደጃች ስዩምን እና የነአለቃ ተክሌንና ተገኝን ቅጣት በዳኞች አስወሰኑ። ነፍስ ሲያውቅ የአባቱን መሬትና ሀብት ይጠይቃል። አሳዳጊው ባላደራ ግን በብዙ አመነታ። እያደርም የአካባቢው ሰው እስኪያውቅ ድረስ ተጣሉ። ኋላ ከወንበሮች ዘንድ በመሄድ እንዲጻጻፉ ተስማሙ። ባላደራው በቅሎ ይዞ ከልጁ ጋር ሆኖ መንገድ ጀመሩ። ጅብ ዋሻ ከሚባል ቦታ ሲደርሱ ምሳቸውን አብረው በሉ። ሰውም አይቷቸዋል። ከዚያ ጋመኛ የሚባል ቦታ ሲደርሱ ሰውየው አመመኝ ብሎ መንገድ ላይ ተኛ። ልጁ አብሮት ስለነበረ እንሂድ ቢለው አሞኛል አለ። አባት የሌለው ይሄ የቲሙ ልጅ እየመሸ ነውና ሰፈር ካለበት እንድረስ እያለ ለመነው። ከዛ በቅሎዋን አምጡልኝ እሺ ይላል። በቅሎዋን ሲያዝለት ያንን ልጅ በሾተል ካንገቱ ላይ ወግቶ ገደለው።
ወዳጄ፣ እኛ እኮ ምኒልክን እምዬ የምንለው እንደ እናት አንጀቱ ስለሚንሰፈሰፍ ነው። ኢትዮጵያንና ሕዝቦቿን እንደ እናት ስለሚወድ፣ የእናት አንጀት ስላለው ነው። ታዲያ እናት ልጆቿን ጡት ታጠባ እንደው እንጂ ጡት ትቆርጣለች እንዴ? እንወዳችኋለን። ፕሮግራማችን ይቀጥላል። በቀጥታ ወደ መድረክ ከመጋብዘው ፕሮፌሰር ፍቅሬ ቶሎሳ ነው። እባካችሁ በክብር ተቀበሉልኝ።
ክቡራንና ክቡራን ኢትዮጵያውያን፣ በተለይም የቀዳማዊ፣ የዳግማዊ፣ ይቅርታ፣ የዳግማዊ ምኒልክ ወዳጆች፣ እንደዚሁም የሰሜን ሸዋ ዞን አስተዳደር ዋና ስራ አስኪያጅ ወይም በእንግሊዝኛው ዳይሬክተር አቶ ተፈራ ወንድማገኘሁና ባልደረቦቻቸው ሁሉ በጠቅላላው፣ እንደዚሁም ደግሞ እኔ እዚህ እንድገኝ ያመቻቹልኝ አቶ ልዑል ጌታነህ የኮከብ ዜናና ማስታወቂያ ዲሬክተር የሆኑትን ሳላመሰግን አላልፍም። ከቀጥሎም ደግሞ ይህንን ሀሳብ አነሳስተው እኛን ሁሉ ወደዚህ እንድንሰበሰብ ያደረጉት ባለራዕይ የሆኑት አቶ ዳንኤልን እዚሁ በመሀላችን አሉ። እሳቸውንም ለማመስገን እወዳለሁ። ከነሱ ቀጥሎ ደግሞ የተማሩትን የሚያስተምሩ ፕሮፌሰር ዳኛቸው አሰፋና እንዲሁም ደግሞ አቶ ታዬ ቦጋለ በመሀላችን በመኖራቸው እነሱንም አመሰግናለሁ። ሌሎቻችሁ ስማችሁን ያልጠቀስኳችሁንም እንዲሁ አመሰግናለሁ። እና አንድ ግጥም ተገጥሞ ነበር ከአድዋ በኋላ፣ ብዙዎቻችን የምናውቀው ነው። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ተብሎ የተገጠመ ግጥም አለ። እንግዲህ እዚህ ላይ ከነዚህ ሁለት ስንኞች የምንማረው ነገር አለ። አንደኛ ጣሊያኖች በጣም እንቁላል እና ዶሮ ይጨርሱ ነበር ማለት ነው። እንደ ግብር እንቁላል ይቀርብ ነበር ማለት ነው። ግን ይህ ይባል እንጂ ገጣሚው ሊል የፈለገው በጠቅላላው ገባሪ እንሆን ነበረ። በእንቁላል ብቻ ሳንገታ ሌሎችንም ነገሮች ወርቅንም ብርንም ከሁሉም በላይ ደግሞ ጉልበታችንን እና ነፃነታችንን እንደምንገብር ለጣሊያኖች ወይም ለነጮች የሚጠቁም ግጥም ነው። በሌላ አነጋገር ምኒልክ ተወልደው ጋሻ ባያነሱ ኖሮ ነፃ ሕዝብ አንሆንም ነበር ማለት ነው። ዛሬ ብዙዎቻችን የማንገነዘበው ነገር ምንድን ነው? ይህ የዳግማዊ ምኒልክ ስራና ከእሳቸው ጋር የነበሩት ውድ ባለቤታቸው እቴጌ ጣይቱ ብጡል፣ እንደዚሁም ደግሞ እንደ ፊታውራሪ ገበየሁ ጎራ አይነቶቹ ጀግኖች፣ ሌሎችም ስማቸው ያልተጠቀሰ ከእሳቸው ጋር ባይኖሩ ዛሬ እዚህ በነፃነት ተሰብስበን የምንነጋገር ሰዎች አልነበርንም እኛ። እነሱ እኛን በነፃ ስላኖሩን ዛሬ ቋንቋችን ይከበር፣ ባህላችን ይከበር፣ መሬታችን ይከበር የምንል ሰዎች ባልተነሳን ነበረ። ምክንያቱም ቋንቋ አይኖርም፣ መሬቱ አይኖርም፣ ባህሉ አይኖርም። ይህን የነፃነት የመጠየቅ ድፍረቱም አይኖርም ነበር ማለት ነው። ስለዚህ ቀዳማዊ ምኒልክን እናመሰግናለን። የእሳቸውን የህይወት ስራ በሁለት ብንከፍለው አንደኛው ይህ የኢትዮጵያን አንድነትና ነፃነትና ዳር ድንበር ማስከበር ነው አንደኛው። ሁለተኛው ደግሞ ኢትዮጵያን ማዘምነን ነው። የኢትዮጵያ አዘምናኝ ናቸው እሳቸው። በእንግሊዝኛው modernizer of Ethiopia። በቱርክ ሀገር ቱርክን ዘመናዊ ያደረገ ሙስጣፋ ከማል አታቱርክ ይባላል። እና ያ ሰው ተከብሮ ሐውልቶች አሉት፣ በስሙ መዘክሮች አሉት፣ መንገዶች አሉት፣ ብዙ ነገር አሉት። እናም እጅግ ይከበራል፣ ይፈቀራል። የኛ አዘምናኝ ግን በመወደስ ፋንታ፣ በመዘከር ፋንታ ይሰደባሉ፣ ስድብ ይወርድባቸዋል። እና ይህ የሚያሳዝን ትውልድ ስለተፈጠረ ነው።
ነገሮችን አመዛዝኖ የሚያይ ሳይሆን በስሜት የሚመራና ባሉት የሚነዳ ትውልድ በመፈጠሩ የእሳቸውን ትልቅነት ለመገንዘብ ሳይችል ቀርቷል እና ተዘርዝሯል። ከዚህ በፊት ሁላችንም እናውቃለን። እሳቸው ናቸው የኢትዮጵያን ዘመናዊነት መሰረት የጣሉት። አንድ በዚህ በኩል ነው። በሌላ በኩል በነፃነቱም ደግሞ እንዳልነው ስናይ አንድነትን ፈጥረዋል። አጼ ምኒልክን በማወደስ ፋንታ ተስፋፊ ይሏቸዋል። ታሪክ የሚጽፉት ሰዎች ሁሉ የሚኒሊክ መስፋፋት ወዘተርፈ እያሉ ይጽፋሉ። ስህተት ነው። ከዚች ደቂቃ ጀምሮ ይህ እንዲሰረዝ እኔ አድርጌ አረጋለሁ። እናንተም ትከተሉታላችሁ። ሚኒሊክን ተስፋፊ ሳይሆን ማለት ያለብን ከዚች ደቂቃ ጀምሮ ሰብሳቢ ነው ማለት ያለብን። የተበተኑትን ሰብሳቢ ነበሩ አጼ ምኒልክ እንጂ የግዛትን የሌላውን ግዛት ለመውሰድ የሚያስፋፋው አልነበረም። የነበረውን ቀድሞ የነበረውን የተበተነውን ሰብሳቢ ናቸው። እንዴት ቢባል ባጭሩ ነው የምነግራችሁ። ከዘመነ መሳፍንት በፊት ኢትዮጵያ በአንድ ንጉሠ ነገሥት ባለ ሙሉ ስልጣን በነበረው ንጉሠ ነገሥት የምትተዳደር ሀገር ነበረች። ንጉሠ ነገሥቱ ማዕከል ላይ ሆኖ፣ ለምሳሌ እንደ ምሳሌ ብንወስድ አክሱም ላይ ሆኖ ሌሎች ንጉሶችን በየሚኖሩበት አካባቢ ይሾም ነበር እና እነሱ የውስጥ አስተዳደራቸውን ያስተዳድራሉ። ንጉሠ ነገሥቱ ደግሞ በውስጥ ጉዳያቸው ጣልቃ አይገባም፣ በውስጥ አስተዳደር። ነገር ግን አገርን መላውን አገር በሚያስመለክት ጉዳይ ላይ ለምሳሌ ኢትዮጵያ ብትወረር ጦር እንዲያዋጡ፣ አብረው እንዲዋጉ፣ አብረው እንዲሰሩ፣ ድሃ ቢበደል እነሱ በሚያስተዳድሩት አገር ንጉሶቹ ቢበድሉ ድሃ ወደ ንጉሠ ነገሥቱ አቤት ብለው ሄደው ሁለቱም ንጉሱም ቆሞ ህዝቡም ቆሞ አንድ ላይ ንጉሠ ነገሥቱ እየፈረደ ፍትህ እንዳይጓደል ያደርጉ ነበረ። የኢትዮጵያ ነገስታት ከኢትዮጵያ ዳር ድንበር አልፈው በዛ ጊዜ ሊቢያ፣ ግብፅ፣ ሱዳን በወዲያ በኩል እንደ አረቢያን ሁሉ የሚያስተዳድሩ ወንዶችና ሴቶች ነበሩ። በተለይ ሊቢያን፣ ግብፅን እና ሱዳንን ለ2000 ዓመታት ያስተዳደሩ 19 ሴቶች ተመዝግበዋል። አራቱ ይመለኩ ነበር በግብፃውያን። ከቁንጅናቸው ብዛት የተነሳ ግብፃውያን እነሱ አጠገብ ቢመጡ ከህመም ይድኑ ነበር ተብሎ ይታሰብ ነበር። በዚህ ምክንያት ይመለኩ ነበረ። ሙዝሊቢያ ትባል ነበር አንደኛዋ። የእሷ ልጆች አንጥያ፣ አንስጣጥያ፣ አንጣጥያ የሚባሉ ነበሩና የሚመለኩ። እንግዲህ አስቡት፣ ይሄንን ሁሉ የሚያስተዳድሩ የነበሩ የኢትዮጵያ ነገስታት ሴቶች ልጆች ናቸው ዛሬ የአረብ አሽከር ለመሆን የተገደዱት። ምክንያቱም ኢትዮጵያ ውስጥ ጥሩ አስተዳደር ባለመገኘቱ፣ ስራ ባለማግኘታቸው እዚህ ዘመድ፣ እናት፣ አባቶች ወላጅን ለመርዳት ራሳቸውንም ለመቻል ይሰደዳሉ። ድሮ ቢሆን ግን ንግስቶች ነበሩ እነዚህ ልጆች እድል ይኖራቸው ነበር ማለት ነው። እንግዲህ ታሪካችን ይህ ባጭሩ ሲሆን በዘመነ መሳፍንት ላይ ከዘመነ መሳፍንት በፊት ንጉሠ ነገሥቱ ስልጣን ነበረው። የኢትዮጵያም ግዛት እጅግ ሰፊ ነበረ። እስከ ሜሶፖታሚያ የሚደርስ ነበረ እና ያንን በፍትህ የሚያስተዳድሩ ችሎታ ያላቸው ሩቁን ሁሉ ማስተባበር የሚችሉ ነበሩ እና በዘመነ መሳፍንት ግን እያንዳንዱ መስፍን እየተነሳ ወሃኒ አምባ የሚባል ቦታ ልዑላን የሚታሰሩበት ተራራ ነበረ። እዛ ውስጥ እንዳያውኩ፣ ገዢውን ንጉሥ እንዳያውኩ ይታሰሩ ስለነበር ከዛ ውስጥ የነበሩትን አንዳንዱን ልዑላን እያወጡ እነዚህ መሳፍንት እኛ ባለሙሉ ስልጣን እንደራሴ ነን ብለው ራሳቸውን ሰይመው አልጋ ላይ ግን የሰለሞን ዘር ነኝ የሚል የውሸት ንጉሥ አሻንጉሊት አስቀምጠው ወደ 64 ዓመት አካባቢ ገዙ። ከትልቁ ራስ አሊ እስከ ትንሹ ራስ አሊ። በዚህ ጊዜ አጼ ቴዎድሮስ ተነስተው የጥንቱን የንጉሠ ነገሥትነት ኃይልና ክብር ስልጣን አስመልሳለሁ፣ ኢትዮጵያንም አንድ አደርጋለሁ፣ በመሳፍንት የተበታተነችውን ሁሉ ሰበስባለሁ ብለው ያደረጉትን ያው ሰምተናል። ከእሳቸው በኋላ ደግሞ እሳቸው ሲሞቱ ለአጭር ጊዜ ዋግሹም ጎበዜ የላስታው ተነስተው ንጉሠ ነገሥት ተክለ ጊዮርጊስ ብለው ለ4 ዓመት ነገሱ። ከእሳቸው በኋላ ደግሞ አፄ ዮሐንስ ተነስተው አፄ ቴዎድሮስና ተክለ ጊዮርጊስ የጀመሩትን አንድነት እና የንጉሠ ነገሥትነቱን ባለሙሉ ስልጣንነት ተረክበው እንዳውም አፄ ምኒልክን አንተም እርዳኝ፣ ወደ ከፋ እና ጅማም ሂድ፣ ወደ ሀረርም ሄደህ ጠፍቶ የነበረውን የተበተነውን አገር ሰብስብ ብለዋቸው አፄ ምኒልክም በንጉስነታቸው ዘመን ያን እየሰበሰቡ ኢትዮጵያን አንድ አደረጉ። ከዛ በኋላም ሲሞቱ አፄ ዮሐንስ እሳቸው ጠቅልለው ያዙ፣ ንጉሠ ነገሥት ሆኑ። እንግዲህ አፄ ቴዎድሮስ ደክመው ተንከራተው አንድ ባደረጉትና ግዛቱን ዳር ድንበሩን ያራቁትን ሀገር ማን ተረከበ ማለት ነው? በትልቁ አፄ ምኒልክ። አፄ ምኒልክ ደግሞ የደከሙበትንና ትልቅ ያደረጉትን ሀገር ከነ ዘመናዊነቱ ማለት ነው። እንግዲህ ታውቃላችሁ ሁሉ ነገር እሳቸው ማዘመን ብቻ ሳይሆን ኢትዮጵያን መጀመሪያ ራሳቸው ናቸው የሚማሩት። አዲስ ነገር ሲመጣ፣ መኪና ሲመጣ ይማራሉ። ሜካኒክም ናቸው። የመጀመሪያው ሹፌርና ሜካኒክ ሰርቲፊኬት ተሰጥቷቸዋል። ሰዓት ያድሱ ነበረ። ሰዓት እዚህ ውስጥ አሁን ካለነው ሰዓት ማደስ የሚችል አለ? አለ አይመስለኝም። እንግዲህ አፄ ምኒልክ የዛሬ 175 ዓመት አካባቢ የተወለዱት እኛን ይበልጡናል ማለት ነው። በእጅ ስራ ሰዓት መስራት እኛ ማደስ ካልቻልን ይችሉ ነበር እሳቸው። ፎቶግራፍ አንስተው dark room ወይም ጨለማ ማጠቢያ ቤት ገብተው ያጥቡ ነበረ እና ማንኛውንም ነገር ፈትነው ነው ራሳቸው መጀመሪያ ኢትዮጵያ ላይ የሚፈቅዱት እና የሚያስደንቁ ንጉሠ ነገሥት ናቸው። ራሳቸው ብረታ ብረትም ያደርጋሉ። ህዝብንም ለማደፋፈር በሳምንት አንድ ቀን ውስጥ ከሰዓት በኋላ ላይ ከቤተ መንግስታቸው አካባቢ ሰዎች እንዲሰለፉ አድርገው የእጅ ስራ ሰርተው ሰዎች መጥተው ለእሳቸው ያሳያሉ። ብልጫ ላለው ሽልማት ይሰጣሉ። እንግዲህ ይሄ ቴክኖሎጂ የሚባለው ነገር ወደ ኢትዮጵያ እንዲስፋፋ ህዝቡም እንዲያደርግ የሚያደርጉ ናቸው። እና እንግዲህ እኚህ እሳቸው ያዘመኗትን ኢትዮጵያ ከነ ሰፊ ዳር ድንበሯ ለማን አስረከቡ? ለአፄ ኃይለ ሥላሴ። የአፄ ኃይለ ሥላሴ መንግስት ተጠቀመ በዛ፣ እሱም የራሱን እየጨመረ። ከዛ በኋላ ማን ተጠቀመ? በአፄ ምኒልክ ልፋትና ድካም የአፄ ምኒልክን ሰብሳቢ የሀገር ሰብሳቢነት ደርግ ተጠቀመበት። ደርግ ተጠቀመ። ከደርግ በኋላ ማን ተጠቀመበት? የአፄ ምኒልክን የሰበሰቡትን አገር ከነ ማዕድኑ፣ ከነ እርሻው፣ ከነ ዘመናዊ ቴክኖሎጂ የመገናኛ አውታሩ ማን ነው የተጠቀመበት? የአፄ ምኒልክን? ኢህአዴግ። ስለዚህ ኢህአዴግ እሳቸውን ማመስገንና ማወደስ ይገባዋል አይገባውም? እሳቸው አይደሉም ይህን ያህል ሀገር የሰጡት ያስረከቡት? ስለዚህ አፄ ምኒልክ ምንድነው መባል ያለባቸው? ሰብሳቢ፣ አገር ሰብሳቢ፣ አገር ሰብሳቢው ምኒልክ፣ አገር ሰብሳቢው ዳግማዊ ምኒልክ። እና እኚህ በጣም ትልቅ ሰው ናቸው። ስለሳቸው ተወርቶ አያልቅም። እንዲሁም ደግሞ የእሳቸው አጋዥ የነበሩት እቴጌ ጣይቱ፣ እንዲሁም በጦርም ደግሞ ስማቸው የሚወሳው ፊታውራሪ ገበየው፣ እነዚህ ሁሉ በአንድ ቀን መወለዳቸው ትርጉም አለው። ከእግዚአብሔር የታቀደ ይመስለኛል። እኔ ለክፉ ቀን እና ለኢትዮጵያ እድገት ያዘጋጃቸው ሰዎች ናቸው። እነዚህ ሰዎች በአንድ ቀን የተወለዱት ያለ ምክንያት አይደለም። እና ንግስት ጣይቱ ያው የእሳቸው አጋዥ ናቸው። በጣም ማንኛውንም ትልልቅ ነገር አፄ ምኒልክ የሰሩትን በስተጀርባ ሆነው ያገዙ የመከሩ እኚህ ትልቅ ንግስተ ነገስታት ናቸው፣ እቴጌ ጣይቱ ብጡል። ቀጥሎ ደግሞ በአድዋ ጦርነት ላይ ሁለቱም ከአፄ ምኒልክ በተጨማሪ እቴጌ ጣይቱም የራሳቸው 5000 ሰራዊት ነበራቸው። እሳቸውም ተዋግተዋል። በተለይ ደግሞ በመቀሌ ላይ ጣሊያኖች መሽገው አይዋጉም ነበር። ብዙ ጊዜ አይዋጉም። ከመቀሌም በፊት እንደዚሁ አላጌ ወይም አምባላጌ የሚባለውም ላይ በቃ እየመሸጉ ጀግኖች ኢትዮጵያን እየፎከሩ እንዋጋ ሲሉ እነሱ አይወጡም ከዋሻቸው። እና አፄ ምኒልክም በጣም ሰለቻቸው። እንደ ኤሊ አንዴ ራሳቸውን ብቅ ያደርጉና በኋላ ደግሞ ወደኋላ እየገቡ ድንጋይ ውስጥ እየተደበቁ እኔ ይህንን እዚህ ስጠብቅ አልኖርም፣ ቀጥታ አስመራ ሄጄ ሐማሴን ሄጄ ከዛ ለምን ከስሩ ጦርነቱን አልጀምርም ብለው ወሰኑና አዛዦቻቸውን እነ ራስ መንገሻንም ጭምር ሄዳችሁ የመረብ ወንዝ ይበቃ እንደው ለከብቶቻችን ለወታደሮቻችን ስንቅ ይበቃ እንደው እባካችሁ ሄዳችሁ መርምሩና ንገሩኝ ብለው እነዛ ሄደው ሁለቴም አዩ። አይሆንም፣ እንኳን ለእርሶ ሰራዊት ቀርቶ ለጥቂትም ከብቶች አይበቃምና አያዋጣንም ወደ አስመራ ሄዶ መዋጋት አሉ። ይህን እዚህ ላይ የማነሳው ምንድን ነው? ኤርትራውያን ወንድሞቻችንና እህቶቻችን አጼ ምኒልክ ለምን ትተውን ሄዱ? ለምን አልተዋጉም? አስመራ ሄደው ጣሊያንን ጠራርገው እኛንም አንድ ላይ ለምን ነፃ አላወጡንም? እኛን ትተውን ነው የሄዱት እያሉ ስለሚያሟቸው ምክንያቱን እንዲረዱት ሁሉም ብዬ ነው። ፈልገዋል፣ ብልህም ናቸው፣ ግን አልሆነም። ምክንያቱም አያዋጣም ነበረ። ሌላውንም እናጣው ነበረ። ሌላውንም ኢትዮጵያ እናጣት ነበር። ከዚህም በላይ ሌላ ደግሞ መረጃ ደርሶ ነበረ። ከጣሊያን ሀገር ጣሊያኖች አድዋ ላይም ስለተሸነፉ ፈርተው ሌላ ጦር ልከው ነበር። ወደ 10,000 የሚደርስ በመርከብ በጣም የታጠቀ የሰነቀ ይዘው መምጣታቸው ሲሰማ ያ ነገር አይሆንም ነበረ። ስለዚህ በትዕግስት ይደርና ለወደፊቱ ቀስ በቀስ ደግሞ ኤርትራንም ነፃ እናወጣለን ብለው ወስነው ነው እንጂ አገራቸውን እና ሕዝቦቻቸውን ኤርትራውያንን ችላ ብለው አይደለም። ይሄም እዚህ ላይ ግልጽ ይሁን ለሁሉ። እና እንግዲህ በአጭሩ ይሄ ነው። እኚህ ትልቅ ንጉሠ ነገሥት ናቸው። ለወደፊት እተነብያለሁ አንድ ትንቢት። ይሄው ምንድን ነው? እዚህ ቦታ ላይ በየዓመቱ እዚች መንደር በሏት ትንሽ ከተማ ይጎርፋል የኢትዮጵያ ሕዝብ ለሚቀጥሉት ዘመናት ምኒልክን በመዘከር በማፍቀር። ከኢትዮጵያ ብቻ አይደለም፣ ከኢትዮጵያውያን ብቻ አይደለም፣ አፍሪካውያን በሞላ ይመጣሉ። የጥቁር ዘሮችም ይመጣሉ። ያም እንዲሆን እኛ በርትተን እንሰራለን፣ ዜናቸውንም እናሳውቃለን። በዘመኑም እንኳ ቢሆን የጥቁር ሕዝቦች ሁሉ አጼ ምኒልክ ባደረጉት ተጋድሎ ኮርተው እንዲሁም ተደፋፍረው በባርነት ይገዟቸውን የነበሩትን ከካሪቢክስ ጀምሮ እስከ መላው አፍሪካ ድረስ ጥቁሮች ለካ ጥቁር ሊያሸንፍ ይችላል ነጭን ብለው አምነው ከዛ በኋላ የራሳቸውን የነጻነት ትግል አድርገው ነጻነታቸውን ተጎናጽፈዋል። እዚህ ላይ እነ ማርከስ ጋርቪ የሚባሉ ሁሉ በአሜሪካን ሀገር የነበሩ የጥቁርን መብትና ነጻነት የሚያስከብሩ ተነስተው ነበር። ሌሎችም በዘመናቸው ሀብታም የነበሩ ጥቁሮች ሁሉ አጼ ምኒልክን ለማግኘት በተለይ አንዱ ከአሜሪካ ተነስቶ እሳቸው ዘንድ ብዙ ስንቅና ስጦታ ይዞ የመጣ ሰው ሁሉ ነበረ። የአጼ ምኒልክንም ምስል በቴምብር ላይ እየቀረጹ በአውሮፓ ውስጥ ብዙ ቦታ ነበር። እንዳውም የጣሊያን ሕዝብ ሁሉ በክሪስፒ በተባለው ጠቅላይ ሚኒስትራቸው ጦርነትን ወደ ኢትዮጵያ የላከው እሱ ላይ አምፀው አንተ ሰነፍ ብለው ከፓርላማ ወጥቶ ስራውንም ጠቅላይ ሚኒስትርነቱን እንዲያጣና የጣሊያን ሕዝብ በሮም መንገድ ላይ ሄደው "Viva ሚኒሊክ፣ Viva ጣይቱ" እያለ ሁለቱንም እያሞገሰ የሆነበት ሁኔታ ሁሉ ነበር። ይሄ በንዴት ነው እነሱ እንደዚህ ያደረጉት። በእርግጥ ግን ቢሆንም ሁለቱን አጼ ምኒልክና እቴጌ ጣይቱን እያሞገሱ በሮማ አደባባይ ሰልፍ አድርገዋል። ጠቅላይ ሚኒስትሩንም አስወርደውታል ከስልጣን። እና ስለዚህ ሁሉ ያኮራል። እና ባጭሩ ይሄ ነው እንግዲህ የዓመት ዓመት ለዓመት ዓመት ያድርሰን እና ደስ ይበለን። ዛሬ የደስታና የፈንጠዝያ ቀን ነው። ባለትንቢቱ ምኒልክ ነው የተወለደው፣ በትንቢት ነው ታውቃላችሁ። እናታቸው ላስቴው ወይዘሮ እጅጋየሁ ለማ አዲያሞ ከብብቴ ውስጥ ፀሐይ ወጥቶ ምስራቅ ላይ ሲያንጸባርቅ ሲያበራ አየሁት ቢሉ ቤተ መንግስት ሂጂ፣ ኢትዮጵያን አንድ አድርጎ የሚገዛ ትልቅ ንጉሥ ይወለዳል ተብለው ነው እንግዲህ ወደ እናንተ አካባቢ ወደ ሸዋ ወደ አንጎለላ የመጡት። በዛም መሰረት ተፈጽሟል ያ ትንቢት። ምኒልክ ተወልዶ ፀሐይ ሆኖ ያበራል። አመሰግናለሁ።
በቀጥታ ወደ መድረክ የምጋብዘው አሁን ደግሞ መምህር ታዬ ቦጋለ፣ ምንተስኖት ማሞና አቡሽን ነው። እባካችሁ ፈጠን ፈጠን አድርገን ነው ቶሎ እንጨርሳለን። ታገሱን።
በዚች ሰዓትና በዚህ ደቂቃ የእምዬ ምኒልክ አምላክ የኢትዮጵያ አምላክ ፈቅዶ በመካከላችሁ በመገኘቴ እጅግ በጣም እግዚአብሔርን አመሰግናለሁ።
ክቡር አቶ ተፈራ ወንድማገኝ የምስራቅ ሸዋ ዞን ዋና አስተዳዳሪ፣ ይቅርታ፣ የሰሜን ሸዋ ዞን፣ ወደ ራሴ ሄድኩኝ፣ በጣም ይቅርታ ጠይቃለሁ። የሰሜን ሸዋ ዞን ዋና አስተዳዳሪ፣ የተከበሩ ፕሮፌሰር ፍቅሬ ቶለሳ ጅግሳ የአማራና የኦሮሞ ወንድማማችነት ታሪክ ደራሲ፣ የተከበሩ የኢትዮጵያ እንቁ ዶክተር ዳኛቸው አሰፋ፣ እዚህ ስፍራ ምኒልክ በተወለዱበት ቦታ የተገኛችሁ የተሰናኛችሁ አበባ መልክ ያላችሁ መላው ኢትዮጵያውያን፣ በቅድሚያ በምርቃት ጀምራለሁ። Bobbaan nagaa, bobbeffannee galchuumi nagaa, ፎራ ጎሴ ነጋ, ጎስ ቦረን ሰቦፊ ጉና ነጋ, ሸዋፊ ነጋ, ቱላ ሰግለን ነጋ, waan hamtuu nurraa dhoowwi, ijoollee nu dhalchisi, nama guddaallee nu bulchi, eelaa nu burqi, maddaa nu burqisiisi, eelaa nu gabbisi። ይሄን ብዬ ክቡራን እምዬ ምኒልክ ዳግማዊ ትልቁ የኢትዮጵያ ብርሃን መሆናቸውን ለማየት ወደዚህ ስፍራ ስመጣ የሸዋ ፈረሰኞች፣ ሸዋ መካከል ኦሮሞ፣ አማራ ብሎ ልዩነት የለም። የሸዋ ፈረሰኞች በዚህ ኦሮምኛ በዚህ አማርኛ እየዘፈኑ ጎን ለጎን በህብረት አጅበውን ሲመጡ ስመለከት የያኔዋ የምኒልክ የአንድነት ኢትዮጵያ ትዝ አለችኝ። ከአባት ከእናቶቻቸው ከዘመናት በፊት ከውላጅ ወደ ፍናጅ፣ ከፍናጅ ወደ ቅናጅ፣ ከቅናጅ ወደ አመለጥ፣ አሰለጥ፣ ማንቤቴ፣ ደረባቤቴ፣ ዱርቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ የመጣውን ኢትዮጵያዊ እምዬ ምኒልክ ያለ አንድ ልዩነት መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳ፣ ሚልኬሳ፣ ዴሬሳ እና ኔሳ፣ ኪሮስ፣ ሀጎስ፣ ትርሃስ፣ አዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታዴዎስ፣ መለስ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንቁጤና ላጤ የጀግኖች ስም ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽሙር፣ መንሱር፣ ቦንገር ሳይሉ አንድ ላይ አትምመው በታላቁ የአድዋ ድል ላይ ያሸነፉና ኢትዮጵያውያን ዛሬ እኔ ስሜን እንዲይዝ አደረጉኝ። ታየ ቦጋለ አረጋ፣ ገመቹ ለታ፣ ኢልመ ደሶ ኦዳ ስሜ ሳይቀየር ባህሌ ሳይቀየር እንድቆም ያደረጉኝ ምኒልክ ናቸው። አዎ፣ አድዋ ላይ በ1896 በአውሮፓውያን አቆጣጠር ካሸነፉ በኋላ በ1900 መላው ጥቁር አንድ ላይ ተነሳ። በነ አሁን ፕሮፌሰር ፍቅሬ ቶለሳ የገመቱት በነ ዶክተር ዱቦይ የፓን አፍሪካኒዝም መስራች፣ በነ ማርከስ ጋርቪ፣ በነ ሲልቨስተር ዊሊያምስ እንቅስቃሴ ተጀመረ። 7000 ጣሊያን ሲማረክ ከኢትዮጵያ አንድ እንኳን አልተማረከም። በእምዬ ምኒልክ ጀግንነትና ጥበብ። አንስተውታል ፕሮፌሰር። እንዲህ አሉ። ጣሊያን ውስጥ የእምዬ ምኒልክና የእምዬ ጣይቱን ፎቶግራፍ ፊት ለፊት ይዘው ጣሊያኖች በመላ ከተማቸው "Viva ምኒልክ፣ viva ጣይቱ፣ via dall'Africa፣ ጀግናው ምኒልክ፣ ጀግናው ጣይቱ፣ አፍሪካን ለቃችሁ ውጡ" ብለው ሰላማዊ ሰልፍ አደረጉ። ንጉሥ ኡምበርቶ ተገደለ። ጠቅላይ ሚኒስትሩ ክሪስፒ ስልጣኑን ለቀቀ። የጦር ኮማንደራቸው ጀነራል ባራቴሪ ማዕረጉን ተገፎ ወደቀ። መላው አፍሪካዊ ከዳር ዳር የኢትዮጵያን ሰንደቅ ዓላማ ቀለም 12 ሀገሮች ነፃ ሲወጡ በኢትዮጵያ ትግል ሰንደቅ ዓላማዋን ያዙ። እቺ የምታዩት አረንጓዴ፣ ቢጫ፣ ቀይ ምንም አይነት አምባሻ የሌለባት ጉድፍ የሌለባት ሰንደቅ ዓላማ ከፍ ብላ የተውለበለበችው በእምዬ ምኒልክ ነው። አዎ፣ ይቺ አረንጓዴ ስራ እድገትና ልምላሜ የሚያሳየው፣ ቢጫዋ ተስፋ ፍትህና እኩልነት የሚያሳየው፣ ቀይዋ የዘመናት መስዋዕትነትን የነ አቢቹ፣ የነ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ጃገማ ኬሎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋወሰን ካሳ፣ የእኛ ጀግኖች አንድም እንከንና ጉድፍ የሌለባት የኔ ሰንደቅ ዓላማ እቺ ከፍ ብላ በመላው ዓለም እንድትውለበለብ ያደረጉት ምኒልክ ናቸው። ክቡራን ኢትዮጵያውያን፣ ዛሬ በመላው ዓለም የምንኮራበት ታላቅ ታሪክ እያለን ሁልጊዜ በሄድኩበት ቦታ ደግሜ ደጋግሜ ተራ የካቲካላ ማስታወቂያ በሚነገርበት ሀገር የምናገረው አኖሌ ስፍራ ላይ በአካል ተገኝቼ አባቶቼን አነጋግሬያለሁ። ኢትዮጵያ ውስጥ ምኒልክ ጡት የሚያስቆርጡ ሳይሆኑ የሰው ልጅ ክብር ያላቸውና ጡት መቁረጥ የኢትዮጵያ ልምድ ያልሆነ ነው። ይልቁኑ ምኒልክ የሚያውቁት የጡት ልጅ አድርገው አንድ ማድረግ ነው። የጡት ልጅ እንጂ ጡት መቁረጥ ነው። ሐውልት ለእምዬ ምኒልክ ደጋግሞ ሊቆምላቸው፣ ሺህ ምንተ ሺህ ፊልም ሊሰራላቸው፣ የአፍሪካ ጀግና ሆነው ታሪካቸው በጥቁር ሕዝቦች ሁሉ ሊከበር ሲገባ 27 ዓመታት ለመቅበር ተሞከረ። ቀባሪዎቹ ተቀብረው የምኒልክ ታሪክ ግን ይህ ከቶውኑ ሊቀር የሚችል ታሪክ አይደለም። እኔ ታዬ እባላለሁ። ወንድሜ ብርሃኑ ያገባት ልጅ ሃይሮ አሊ የምትባል ሙስሊም ናት። እሱ ሙስሊም ነው። እህቴ ፀሐይ ያገባችው ሁሴን አብደላ የተባለ ሰው ነው። እሱ ክርስቲያን ሆኗል። ወንድሜ መገርሳ አንጋፋችን ትዕግስት መገርሳ፣ አሰፋ መገርሳና ጌታሁን መገርሳ የሚባሉ ልጆች ወልዶ ሶስቱም ከአማራ ጋር ተጋብተዋል። ሰው ወልደዋል። ሰው ወልደዋል። የዛሬ 3 ሳምንት ህዝብ አንጠላም። የዛሬ 3 ሳምንት አካባቢ እሁድ ሐዋሳ ሄጄ የወንድሜ የአመንቴ ልጅ ጌታሁን ገብረ እግዚአብሔር ከሚባል ከትግራይ ጋር ተጋብቷል። ወደ ኢትዮጵያ ሁላችንም እንቀላቀላለን። እኛ ቤት ውስጥ መላዋ ኢትዮጵያ አለች። ዛሬ ቢከፋፍሉንም አንከፋፈልም። እምቢ ነው ምንለው። ፈጽሞ ልንከፋፈል የምንችል አይደለንም። እምዬ ምኒልክ በነገራችን ላይ ስለ ስልጣኔያቸው ዝርዝር አድርጌ ጽፌያለሁ። የሚገርማችሁ ባሪያ እንዳይኖር ይታገሉ ነበር። ምኒልክን እንዲህ ያሉ አሉ፣ ለውሸት ዳገት የለውም፣ እንደፈለገ መዋሸት ይቻላል። የአገሬ ሰው ሰው አትግደል፣ ኦሮሞም ቢሆን ብለው በሌላ ስም ምኒልክ ብለዋል አሉ። ምኒልክ ግን ያሉት እንደዚህ ነበር። ይድረስ ከልጄ ከጅማ አባ ጅፋር፣ ይህን የጃንጀሮን ሰው ጋላውን በእጄ ገባ ብለህ ጭቦ አታርግበት። እግዚአብሔር ከሰው መካከል አልቆ ሲያስገዛ ጊዜ በሰው መጨከን ከቶ አይገባም። የአገሬ ሰው እባክህ እባክህን ባሪያ አትሽጥ። ዳር ዳር ያለው ሚስትና ልጅን እየሸጥክ አይቻለሁ። ካሁን በኋላ ብትሸጥ ግን ማርያምን አማላጅ የለኝም አልተውህም በማለት ጅማ አባጅፋር 5000 ባሪያ ስለነበራቸው ምኒልክ ጸረ ባሪያ እንጂ ባሪያ አንሺ አይደሉም። ይገርማቸዋል። ዘመቻ ይከፍቱብናል። ሰው እንዴት ኢትዮጵያን ስላለ አንከፋፈል፣ አንድ ነው ደማችን። እዚህ ቦታ ገብቼ ኦሮሞ፣ አማራ፣ ትግራይ ብዬ መለየት አልችልም። አድዋ ላይ አጥንታችን በጋራ ተከስክሷል። የአባቶቻችን ደማቸው በጋራ ፈሷል። ኢትዮጵያ የምትባል ክቡር ሀገር በጫንቃችን ባሪያ እንዳንሸከም አድርገውናል። የዚህ መስራች፣ የዚህ መሐንዲስ፣ የዚህ ቀያሽ ምኒልክ ናቸው። ጎበዝ። ነጮች እኮ የመሰከሩትን ምስክርነት ብታዩ ለሩ ምንድን ነው ያለው? እኚህ ምኒልክ የሚባሉ ሰውዬ ከዚህ ሰማይ ላይ መንገድ መስራት ይቻላል ቢባል ዛሬ ለምን አንጀምረውም ይላሉ ያለው። ከሉሊ ምኒልክ ሲሞቱ ዓለም አንድ ታላቅ መሐንዲስ አጣች አለ። ቅድም ፕሮፌሰር ሲያነሱ የነበረው አንድ አሜሪካዊ ያሉት ስኪነር፣ ቴዎዶር ሩዝቬልት ትልቁ ሰው ምን ብለው ነው የተናገሩት? በዓለማችን ላይ የንጉሥ ሰለሞንና የንግሥተ ሳባ የመጨረሻ ልጅ ብቸኛ የከበሩ መሪ ምኒልክ ወደኛ ጋር ቢመጡ የአሜሪካ ሕዝብ በሙሉ ይሄንን በዓል ሊታደም ይችላልና በቻልነው አቅም እናምጣቸው ሲሉ፣ ምኒልክ ደግሞ እናንተ እዚህ መታችሁ በአሸናፊዎች ሀገር ላይ አክብሩ እንጂ እኔ ታላቅ ሀገር ለቅቄ ልሄድ አልችልም። ጎበዝ፣ ብዙ መናገር ይቻላል። ብራና ቢደጎስ፣ በርካታ መጽሐፍት ቢጻፉ፣ ታላቅን ሰው የሚገርማችሁ ነገር አንድ ታላቅ ፕሮፌሰር፣ እኔ ፕሮፌሰር ማለት ለእኔ የባህሪ ለውጥ ያመጣ እንጂ ፕሮፌሰር ማለት ሰው የሚያስታርቅ እንጂ አጣና አንስቶ ገጀራ አንስቶ ሰው የሚያገዳድል አይደለም። ስልጣን አልፈልግም እንጂ ስልጣን ቢኖረኝ ፕሮፌሰር ማን ነው ምኒልክን አላውቅም ያለ ፕሮፌሰር ከአንደኛ ክፍል እንደገና እንዲጀምር አድርገዋል።
እሺ፣ ስልጣን የለኝም፣ ስልጣን አልፈልግም እንጂ ስልጣን ቢኖረኝ ኖሮ ምኒልክን አላውቅም ያለ የታሪክ ፕሮፌሰር ከአንደኛ ክፍል ተከልሶ ከመሰረተ ትምህርት እንዲጀምር። አንተ ባታውቃቸው ዓለም ያውቃቸዋል፣ አፍሪካ ያውቃቸዋል። ከዓለም ስርዓተ ትምህርት ላይ ምኒልክን መፋቅ ከቶ ሆኖ አይቻልም። ይሄ ሰንደቅ ዓላማ ምድር ላይ ብታጠፋው ሰማይ ላይ አለ። የካሪቢያን ሀገሮች ፈጣሪ ይስጥልኝ። እቺን ሰንደቅ ዓላማዬን እንዲህ እንዳለበስከኝ ክብርና ሞገስ ኢትዮጵያዊነት ለዘላለም ያልብስ። Nu waliif diinaa miti, nu waliif dhiiga malee። እኛ ደም ነን እንጂ ጠላቶች አይደለንም። እኛ ጠላትን በጋራ ማሳፈር እንጂ፣ ጠላትን በጋራ መጣል እንጂ እርስ በርስ መጣጣል ፈጽሞ አይመጥነንም። ኢትዮጵያዊ ክብርም አይደለም። ጎበዝ፣ እኛ ኢትዮጵያውያን የሚያምርብን እምዬ ምኒልክ ሰብስበው አንድ አድርገው በወል አትምመው ለመላው ጥቁር ሕዝብ ኩራት እንዳደረጉን ሁሉ እምዬ ምኒልክን ተከትሎ ኢትዮጵያ ምን ሆነች ብለን ስናስብ በ1923 ዓመተ ምህረት ብቸኛዋ የመንግስታቱ ህብረት ውስጥ የገባች አፍሪካዊት ሀገር ኢትዮጵያ እንድትሆን ያደረገችው እምዬ ምኒልክ ናቸው። በ1945 ዓመተ ምህረት የተባበሩት መንግስታት ድርጅት ሲመሰረት ከ50ዎቹ መስራች ሀገሮች አንዷ ኢትዮጵያ የሆነችው በእምዬ ምኒልክ ፋና ወጊነት ነው። በ1963 ዓመተ ምህረት በአውሮፓ አቆጣጠር የምቆጥረው ወሩን ሳላውቅ ስቀር እንዳይዛነፍ ብዬ ነው። አዲስ አበባ ከኢትዮጵያ፣ ከዓለም ይቅርታ፣ አራተኛዋ መዲና ሆና ከኒውዮርክ ጄኔቫ ቀጥሎ ሶስተኛዋ ዋና ከተማ ሆና ዛሬ ኬኛ የኛ ብለን የምንጣላባት ሁሉም የኛ ሆኖ ሳለ አዲስ አበባ የኛ ብለው ያመረቷት ምኒልክ ናቸው። ምኒልክ ባይኖሩ ኖሮ አዲስ አበባ ምኒልክ እንደተወለዱባት ቦታ ገጠር ሆና ትቀር ነበር። ባህር ዛፍ አምጥተው፣ ውሃ አስገብተው፣ ጤና ጣቢያ ተክለው፣ የእውቀትን ብርሃን ሰጥተው እንዲህ እንድንነጋገር ያደረጉንን ምኒልክን ማንቋሸሽ ራስን ማቆሸሽ፣ ራስን ማርከስ፣ ክብርን ማዋረድ ነው። ለ21ኛው ክፍለ ዘመን የሚመጥኑ ምኒልክ ናቸው። በዚህ ዘመን ይወለዱ አልልም። በዛ ዘመን ተወልደው በዚህ ዘመን ያለችውን ኢትዮጵያ አስቀድመው አይተዋታል። የማትከፋፈል አንድ የሆነች ኢትዮጵያ ትቀጥላለች። ከአሁን በኋላ እኛ ያለምንም ድንበር ልዩነት ህዝባችን 10 ሚሊዮን ረሃብተኛ ነው። በመቶ ሺዎች የጎዳና ተዳዳሪ ነው። በመቶ ሺዎች ሴተኛ አዳሪ ነው። በመቶ ሺዎች ሲሰደድ በየባህር ውስጥ እየገባ የአዞ እራት እየሆነ ኩላሊቱ እየተወሰደ ትላንት ያዋረድናቸው ነጮች ጋር ግርድና ተቀጥረን እየሰራን ክብራችን ዝቅ ያለው እምዬ ምኒልክ ባለመኖራቸው ነው። ምነው እድሜያቸው ረዝሞ ያን የጀመሩትን ስልጣኔ ዳር አድርሰውት በሆነ ኖሮ። ዳሩ በእኛ በልጆቻቸው አንድ ሆነን ሳንለያይ ከዳር ዳር ተሰናኝተን በጋራ እንድንራመድ አደራ እላለሁ። የምጣኔ ሀብት ምሁራን ሁልጊዜ ነው የምናገረው፣ በየሚዲያው ሰምታችኋል። ምጣኔ ሀብቱን ከማሳደግ ይልቅ ቀን ከሌት ፖለቲካ ውስጥ ተዘፍቀዋል። የፖለቲካ ሳይንስ ምሁራን ያደገውን ሀገር ታሪክ ከማምጣት ይልቅ ልጆቻቸውን ውጭ ሀገር እያስተማሩ፣ ሁለት ዜግነት በኢትዮጵያ ሕግ የለም፣ ዜግነት ሳይኖራቸው ይበጠብጡናል። እውነት ተስፋዬ ገብረአብ የጻፈው ልብ ወለድ ነው ታሪክ የሚባለው አንድ ታሪክ አልጠቀሰም። የተስፋዬ ገብረአብ መጽሐፍ አንድ የታሪክ ማጣቀሻና አንድ መገርሳ የሚባሉ ሰውዬ ነገሩኝ የሚለው ካለ እኔ ከዚህ ቀን ጀምሮ አልናገርም። ልብ ወለድ ኤርትራዊ ይድረስልን ለኛ። ገብረ ኪዳን ደስታ የሚባል ከኔ ጋር አማርኛ ያስተምር የነበረ ሰው የታሪክ ምሁር እየተባለ በቴሌቪዥን ታሪክን ሲተነትን ሳይ አዝናለሁ። ሰዋስው ጎበዝ ነው፣ ታሪክን ግን አይችልም። ታሪክ ያበላሻል፣ ታሪክ ያረክሳል። ህዝብ እንደ ህዝብ ክቡር ነው።
የባንዳ ልጅ ታሪክ ሲናገር ግን አያምርበትም። የአበበ አረጋይ፣ የገረሱ ዱኪ፣ የበቀለ ወያ፣ የአሞራ ውብነህ፣ አይ ኃይለ ሥላሴ ጉግሳማ ለእኔ ታሪክ አይጽፍልኝም። በጣም ይቅርታ አድርጉልኝ። የትግራዩ ባንዳ ኃይለ ሥላሴ ጉግሳ ለእኔ ትግራይ እንትን አይጽፍልኝም ታሪክ። ለትግራይ ሕዝብ ትልቅ ክብር አለኝ። ለሁሉም ሕዝብ ትልቅ ክብር አለኝ። ኢትዮጵያን ሊያፈርሱ የተነሱት ወያኔና ሻዕቢያ፣ በዚህ ንግግሬን ጨርሳለሁ። ወያኔን የፈጠራት ሻዕቢያ ነው። ጃማይካና ሙሴ ኤርትራዊ ናቸው። ከሻዕቢያ መጥተው ነው መጀመሪያ ማገብት ማህበረ ገስገስቲ ብሔረ ትግራይ፣ ከዛ ማርክሲስት ሌኒኒስት ሊግ ትግራይ፣ ከዛ በኋላ ህዝባዊ ወያኔ ሓርነት ትግራይ ተብሎ ተቋቁሞ በእንግሊዝኛ ትግራይ People's Liberation Front ብሎ እየጻፈ በአማርኛ የትግራይ ህዝብ ነፃ አውጪ ግንባር አለኝ አማራ ክልል ብሎ የሚያለቃቅስ የፓርቲ ስብስብ ያሳፍራል፣ ያሳፍራል። Really የእውነት ያሳፍራል። ጽፌዋለሁ። ዛሬ እናንተ ጋር ስለመጣሁ አይደለም፣ ፌስቡክ ላይ ጽፌዋለሁ። ያሳፍራል። ትህነግ ሲባል የሚናደድ፣ TPLF ሲባል የሚደሰት የባንዳ ድርጅት ማየት አልፈልግም ኢትዮጵያ ላይ። በጣም አሳፋሪ ነው። በጣም እኔ ብዙ ማለት አልችልም። ትላንትም ፊት ለፊት ተጋፍጠናቸዋል። ትላንትም የENN ስርጭት እኛ ስንናገር ኃይለ ማርያም ደሳለኝ በነበሩበት ጊዜ ተቋርጧል። ትላንትም ያደረግናቸው ቃለ መጠይቆች እዚህ ጋዜጠኞች አሉ፣ ተሰርዟል። ዛሬ ግን ቃለ መጠይቃችን በሰሜን ሸዋ ህዝብና ሰሜን ሸዋን ወዶ በመጣ መላ ኢትዮጵያ ህዝብ ፊት ለመናገር ሳንሱር አለመኖሩ ግን እግዚአብሔርን አመሰግናለሁ። የምኒልክ አምላክ ኢትዮጵያን ይጠብቅ። በመጨረሻ አቶ ተፈራ ወንድማገኝ አማራ ክልል ላይ ከተነሱ ትንታጎች መካከል አንዱ ሆነው በጀግንነት የሚናገሩ በመሆናቸው እነ አቶ ልዑል እነ አቶ ዳንኤል ከመጀመሪያ ጀምሮ መጥተው የሆነ ነገር አስቀምጠው ሄዱ። ዛሬ መድረሳቸው እኛ መድረክ ላይ ስንወጣ የሚረሱ ትንታጎች ከበስተጀርባ ስላሉ ለነሱ ከኛ የበለጠ ክብር ብሰጧቸው። ብዙ ጊዜ የሚያስቸግረው የድል አጥቢያ አርበኛው ነው። በሌሎች መስዋዕትነት ላይ ብቅ እያለ ዘራፍ የሚለው። በ21ኛው ክፍለ ዘመን የመጨረሻ ንግግሬ፣ እባካችሁ ምሁራን ገጀራ ፊት ቆማችሁ ፎቶ እየተነሳችሁ ለልጆቻችን ገጀራና ጠመንጃ አታሳዩአቸው። ዘራፍ ቴክኖሎጂ ላይ ነው። ዘራፍ እውቀት ላይ ነው። ዘራፍ ጥበብ ላይ ነው። ማላባሺ ጥበብ ላይ እንጂ ወንድምህ ላይ አይደለም። ወዲ ሰበይቲ አይባልም። ሁላችንም የሴት ልጆች ስለሆነ የጣይቱ ልጆች ነንና ወዲ ሰበይቲ የሚለውን የሴት ልጅ የሚለውን ስድብ አስወግዱት። እጅግ አመሰግናለሁ። Bobbaan nagaa, bobboffanni galchumni nagaa, horaa gosee nagaa, gosboransa gofi gunaa nagaa, shawaafi nagaa, tulaa saglan nagaa, waan hamtuu nurraa dhowwi, ijoollee nu dhalchisi, nama guddaalee nu bulchi, eelaa nu burqi, maddaa nu burqisiisi, horaa bulaa deebanaa, nu waliif diinaa miti, nu waliif dhiigaa malee። ይሄን ነው የምለው እንደ ቦረና ልጅ። በዚህ አጋጣሚ የወለደኝን የቦረና ኦሮሞን አመስግኑልኝ። አመሰግናለሁ።